ሰላም ጤና ይስጥልኝ። እንዴት ናችሁ? ዮናስ ነኝ ከዮንሳቴክ። በዛሬው ቪዲዮ ቁጥር 2 የኤሌክትሮኒክስ ለጀማሪዎች ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like ማድረግ እንዲሁም ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ share በማድረግ ተባበሩን እላለሁ። Subscribe ያላደረጋችሁ፣ ለቻናላችን አዲስ የሆናችሁ subscribe በማድረግ በሳምንት 3 ቀናት የቴክኖሎጂ ቪዲዮዎችን እንዲሁም የጥገና ትምህርቶችን መከታተል ትችላላችሁ። ለዛሬ ይዤላችሁ የመጣሁት ስለ capacitor እና ስለ diode ነው የምናየው። የ capacitor አይነቶችን እንዴት ነው የምንለየው፣ ጥቅማቸው እንዴት ነው፣ የተቃጠለውን እንዴት አድርገን ማወቅ እንችላለን፣ እንዲሁም ስለ diode ኦች እናያለን ማለት ነው። እዚህ ጋር የሚታያችሁ ቦርድ ይሄ የሞባይል charger board ነው። እዚህ ጋርም የሞባይል charger board አለ። እዚህ ጋርም የቴሌቪዥን ቦርድ አለ ማለት ነው። ስለዚህ እነኚህ የምነግራችሁ እቃዎች ሁሉም የኤሌክትሮኒክስ እቃ ውስጥ አለ ማለት ነው። Capacitor ምላችሁ የዚህ እነኚህ capacitor ናቸው። እዚህ ጋር የምታዩትም capacitor ነው። ይህም capacitor ነው። እዚህ ጋር diode ኦች አሉ። ስለዚህ ስለ capacitor እና ስለ diode እናያለን ማለት ነው። Capacitor ሁለት አይነት capacitor ኦች አሉ። Polarized እና non polarized ይባላሉ። Polarized የምንላቸው polarity ያላቸው ወይም positive negative ያላቸው ናቸው። Non polarized ደግሞ polarity የሌላቸው ቦርዶች የሌላቸው capacitor ኦች ናቸው ማለት ነው። Capacitor መጀመሪያ ጥቅሙ energy ን store ለማድረግ እና filter ለማድረግ ነው የሚጠቅመን ማለት ነው። ስለዚህ ማንኛውም ኤሌክትሮኒክስ እቃ ውስጥ capacitor እንጠቀማለን ማለት ነው። እዚህ ጋር የሚታያችሁ capacitor ኦች electrolytic capacitor ኦች ብያችኋለሁ። Electrolytic capacitor ኦች ማለት polarized ናቸው። Plus minus አላቸው። እዚህ ጋር የሚታያችሁ በነጭ stripe ያለው minus ነው። በዚህ ጋር ያለው plus ነው ማለት ነው። ስለዚህ capacitor ስትገጥሙ ይህን ነገር ማወቅ አለባችሁ። ቦርድ ላይ plus minus ስላለ ስንገጥም ቦርድ ላይም ጥንቃቄ ማድረግ አለብን ማለት ነው። ቦርድ ላይ የ capacitor ምልክቶች እነኚህ ናቸው። እነኛውን electrolytic capacitor ምልክቶች ናቸው። ስለዚህ በዚህ ጋር ነጭ stripe ያለበት negative ነው። ይሄኛው negative፣ እዚህ ጋር የምታያችሁ minus በዚህ ጋር ነው የሚገጠመው፣ plus ኡ በዚህ ጋር ነው የሚገጠመው ማለት ነው። ስለዚህ ካቀያየራችሁ capacitor ኡ ወዲያው ነው የሚፈነዳው። ስለዚህ ቦርድ ላይ ስትገጥሙ ጥንቃቄ ማድረግ አለባችሁ። ሌላው capacitor ላዩ ላይ range አለው። የ capacitance መጠንና የቮልቴጅ መጠን እንዲሁም temperature፣ የሚሰራበት temperature ማለት ነው። እዚህ ጋር የሚታያችሁ 150 microfarad ይላል፣ 420 ቮልት ይላል። እስከ positive 85 ዲግሪ ሴልሲየስ ድረስ መስራት ይችላል ይህ capacitor። ከዛ በላይ ከሆነ ሊፈነዳ ይችላል ማለት ነው። ስለዚህ temperature range አለው፣ farad አለው፣ ቮልቴጅ መጠን አለው። ይህ ቮልቴጅ መጠን ይህ capacitor የሚሰራበት ቮልቴጅ መጠን ነው። እስከዚህ ድረስ መቋቋም ይችላል ወይም እዚህ range ውስጥ መስራት ይችላል። ይሄ የ capacitance መጠኑ ነው። ይሄ ደግሞ የ temperature መጠኑ ነው። ስለዚህ electrolytic capacitor ኦች maximum voltage ኣቸው በ voltage ደረጃ አነስተኛ ናቸው። አሁን maximum voltage ኣቸው እዚህ ጋር 120 ይላል። Maximum voltage ኣቸው 600 ቮልት ድረስ ነው የሚሰሩት። Temperature ኣቸውም low ነው። Frequency እስከ 100 ኪሎ ኸርዝ ድረስ መስራት ይችላሉ። 100 ኸርዝ፣ 100 ኪሎ ኸርዝ የሆነ frequency ማለት የምንጠቀምበት አካባቢ ይወስናል። መስራት ይችላሉ። ዋጋቸው በጣም ርካሽ ነው። Life time ኣቸው ወይም ደግሞ ቆይታቸው በጣም አነስተኛ ነው ማለት ነው። ከነኚህ አንጻር እነኚህ በጣም ወዲያው ነው የሚበላሹት ወይም ከአገልግሎት ውጭ የሚሆኑት። ውስጣቸው electrolytic acid አለ። ስለዚህ ብዙም አይቆዩ ማለት ነው። Range ኣቸው ከ0.1 microfarad እስከ 2.7 farad ድረስ ነው። ስለዚህ የ capacitance መጠናቸው ትልቅ ነው ማለት ነው። ከነኚህ አንጻር በ capacitance በጣም ትልቅ ናቸው እነኚህ፣ በቮልቴጅ ደግሞ ከነኚህ በጣም ያነሱ ናቸው ማለት ነው። ስለዚህ ቦርድ ላይ ስትገጥሙ ጥንቃቄ ማድረግ አለባችሁ። የተበላሸውን እና የሚሰራውን እንዴት መለየት እንችላለን የሚለውን physically እንደዚህ አይተን ማወቅ እንችላለን። Capacitor የተበላሸ capacitor ከሆነ ከላይ እንደዚህ ይፈነዳል፣ እዚህ ጋር ይተረተራል፣ ወይም ከስር ያብጣል፣ or ደግሞ እዚህ ጋር እንደሚታያችሁ ላስቲኩ ይላጣል ማለት ነው። ስለዚህ እንደዚህ አይነት capacitor ካጋጠማችሁ የተበላሸ capacitor ነው። Completely ላይፈነዳ ይችላል። ሌላው ደግሞ ምንድነው digital multimeter በመጠቀም መለየት እንችላለን። Multimeter ኣችንን continuity ላይ እናደርገዋለን። አንዳንድ multimeter ኦች capacitance capacitor መለካት የሚችሉ multimeter ኦች አሉ። የኛው መለካት ስለማይችል ነው። Continuity ላይ አድርገን እግሮቹ ላይ check ስናደርግ እንደዚህ አይነት beep ካለው ያ capacitor short የሆነ ወይም የተበላሸ capacitor ነው ማለት ነው። ስለዚህ በዚህ ጋር ትሞክራላችሁ። ምንም ከሌለ ታቀያይራላችሁ። ስታቀያይሩ ምንም አይነት value ከሌለ ይህ capacitor short አልሆነም። ነገር ግን እንደዚሁ physically አይተን የተበላሸ capacitor መሆኑን እናውቃለን። እዚህ ጋር አንደኛ ተልጧል፣ ፈንድቷል፣ ከላይ ደግሞ ፈንድቷል ማለት ነው። ስለዚህ capacitor በዚህ አይነት መንገድ ማየት እንችላለን፣ electrolytic capacitor ኦችን ማለት ነው። እዚህ ጋር የሚታያችሁት ደግሞ film capacitor ኦች ይባላሉ። Film capacitor ኦች ደግሞ ምንድን ናቸው? Plastic film capacitor ይባላሉ። Farad ኣቸው በጣም አነስተኛ ነው። ከነኛ አንጻር እነኚህ በጣም አነስተኛ ናቸው። ሲቀጥል ምንድነው የሚሰሩት ቮልቴጅ እስከ 20,000 ኪሎ ቮልት፣ 20 kV ወይም 20,000 ቮልት ድረስ መስራት ይችላሉ። ለትልልቅ ቮልቴጅ መጠቀም ይችላሉ። እነኚህ ግን እስከ 600 ነው ትልቁ ቮልቴጃቸው። ስለዚህ ትልልቅ ቮልቴጅ ላይ እነኝን capacitor ኦች እንጠቀማለን ማለት ነው። Temperature ኣቸውም በጣም high ነው። Life time ኣቸውም ማለት ቆይታቸውም በጣም ይቆያሉ፣ ምንም አይሆኑም ማለት ነው። ብዙ ጊዜ አይበላሹም። የተበላሸውን ለማወቅ ደግሞ እንደዚህ ይፈነዳሉ፣ እንደዚህ ትርትር ይላል። ስለዚህ እንደዚህ physical ኡን አይተን ማወቅ እንችላለን። ወይም በ multimeter continuity ላይ አድርገን beep ካለው፣ እንደዚህ አይነት beep ካለው ይህ capacitor የተበላሸ capacitor ነው። ይሄ film capacitor ይባላል። እነኚህ ደግሞ mica capacitor ይባላሉ። እነኛም non polarized ናቸው። እነኚህ በሙሉ polarity የላቸውም። ቦርድ ላይ ስናያቸው ስንገጥም አቀያይረን መግጠም እንችላለን። ከፈለግን እንደዚህ መግጠም እንችላለን። ከፈለግን አቀያይረን መግጠም እንችላለን። ቦርድ ላይ የ capacitor የእነኚህ non polarized የሆኑ capacitor board ላይ sign ኡ ምን አይነት ነው? የዚህን አይነት ነው። እዚህ ጋር የሚታያችሁ ከሆነ ምንም plus minus ምልክት የለውም። ስለዚህ የዚህን አይነት ምልክት ካገኛችሁ የ capacitor ምልክት ነው ማለት ነው። የ capacitor ምልክት ነው። ስለዚህ እንደዛ ማወቅ እንችላለን። ሌላው ምንድነው? እዚህ ጋር የምታያቸው ceramic capacitor ኦች ይባላሉ። Ceramic capacitor ኦች ከሴራሚክ ነው የሚሰሩት። Ceramic capacitor ኦች ደግሞ ምንድን ናቸው? Life time ኣቸው በጣም ይቆያል፣ ቶሎ አይበላሹም። የሚሰሩት ቮልቴጅ ደግሞ እስከ 50 ኪሎ ቮልት፣ 50 ኪሎ ቮልት ድረስ መስራት ይችላሉ። Non polarized ናቸው። Temperature ኣቸውን በጣም high ነው። ስለዚህ ትልልቅ ቮልቴጅ አካባቢ እንደዚህ አይነት capacitor ኦችን እንጠቀማለን ማለት ነው። ሴራሚክ የሚባሉ capacitor ኦችን እንጠቀማለን። Range ኣቸው ከ0.1 pico farad በጣም ያነሱ ናቸው በ capacitance። እነኚህ ሁላ capacitor ኦች ከነኚህ ከ electrolytic በ capacitance በጣም ያነሱ ናቸው ማለት ነው። 0.1 pico farad እስከ 100 micro farad ድረስ ነው የሚሰሩት ማለት ነው። ስለዚህ በ capacitance value ያቸው በጣም ያነሱ ናቸው ማለት ነው። ስለዚህ capacitor ኦች ይህን ይመስላል። በመቀጠል ወዴት ሄዳለሁ? ወደ diode ሄዳለሁ። Diode ደግሞ እነኛ አሁን እዚህ ጋር የምታያቸው diode ጥቅሙ AC ን ወደ DC ለመቀየር ነው። AC ን ወደ DC convert ለማድረግ diode እንጠቀማለን። Diode ኦች ብዙ አይነት diode አለ። እዚህ ጋር የምታያቸው discrete diode ይባላል። ይሄ bridge diode ይባላል። ይሄ ደግሞ zener diode ይባላል። Discrete diode የሚባሉት የዚህ አይነት diode ኦች ናቸው። Plus minus አላቸው ማለት ነው። ስለዚህ ይሄኛው ነጭ መስመር ያለበት፣ እዚህ ጋር ነጭ ክርክር ያለበት minus ነው። ይሄኛው plus ነው። ይሄኛው cathode ነው። ይሄኛው anode ነው ማለት ነው። ስለዚህ diode ኦች flow of current በአንድ way ነው የሚሰራው። ስለዚህ ምን ማለት ነው? ይሄኛው minus እዚኛው ላይ አድርጌ እዚህ ጋር check ሳደርግ value አገኛለሁ፣ የ resistance መጠን ወይም pass ያደርጋል ማለት ነው current። በዚህ ጋር አድርጌ ስሞክረው current pass አያደርግም። ስለዚህ በዛ ማወቅ እንችላለን። እዚህ ጋር የሚታያችሁ ከሆነ value ያሳየኛል። በዚህ ጋር ሳቀያይረው value ያሳየኛል። የተቃጠሉ diode ኦች ወይም short የሆኑ diode ኦች ሲያጋጥሙን ደግሞ ምንድነው ድምፅ ይኖራቸዋል፣ beep ይኖራቸዋል። ለምሳሌ ይሄኛው diode እዩት፣ beep አለው። በዚህ ጋርም ሳቀያይረው፣ ስለዚህ ይሄ diode short የሆነ diode ነው ማለት ነው። Diode AC ን ወደ DC ለመቀየር ይጠቅመናል። እዚህም ቦርድ ላይ ማየት ትችላላችሁ። እዚህ ጋር ምንድነው feasible resistor አለ። AC በዚህ ጋር ይገባል። ይሄ የሞባይል ቻርጀር ነው። ከዛ በዚህ ጋር diode ኦች አሉ። እዚህ ጋር capacitor ተነቅሎ ነው እንጂ capacitor እዚህ ጋር አለ። Diode board ላይ የዚህን አይነት ምልክት አለ። አንዳንድ ቦርዶች ላይ የዚህን አይነት ምልክት አለ። አንዳንድ ቦርዶች ላይ ደግሞ እንደዚህ አይነት ምልክት ታገኛላችሁ ማለት ነው። እንደዚህ አይነት ምልክት። ስለዚህ ይሄኛው ማለት minus ኡን ማለት ነው። ወይም ደግሞ የ diode ኡን ይችኛዋን ጫፍ እዚህ ጋር ነው የምናያይዘው ማለት ነው። እዚህ ጋር ነው የምናያይዘው። Plus ማለት ደግሞ በዚህ ጋር ነው። ይሄኛው cathode ነው፣ ይሄኛው cathode ነው፣ ይሄኛው anode ነው ማለት ነው። Diode ኦች እንደዛ ነው። በ multimeter check ስታደርጉ የሚሰራ diode ከሆነ በአንዱ way value ያሳያችኋል፣ በአንዱ ጋር ምንም አያሳያችሁም። Beep መኖር የለበትም። ይሄኛውም አሁን የምታዩት ከሆነ 600 ምናምን ነገር ያነባል። ሳቀያይረው ምንም ነገር አያነብም። ስለዚህ የሚሰሩ diode ኦችን እንደዛ መለየት እንችላለን። Size ኣቸው እነኚህ size ኣቸው ከፍ ዝቅ የሚለው በ current እና በቮልቴጅ መጠን ነው። ስለዚህ ያንን data sheet ላይ ኢንተርኔት ላይ check ማድረግ ትችላላችሁ። ብዙ detail አልገባም ማለት ነው። ይህ ደግሞ bridge diode ደግሞ ማለት ከነኚህ diode ኦች የሚለየው ምንድን ነው? Integrate ተደርጎ የተሰራ diode ነው። Integrate የተደረገ diode ነው። Integrate የተደረገ diode ማለት ይሄ አራት diode ነው። አራት diode ኦችን በአንድ ላይ የያዘ diode ነው ማለት ነው። አራት diode ኦችን በአንድ ላይ የያዘ ነው። አራት diode ኦች በአንድ ላይ ሲሰሩ ምን ይባላል? Full wave rectification ወይም bridge diode ይባላል። ስለዚህ bridge diode ማለት integrate ተደርጎ ውስጡ አራት diode ኦች አሉ ማለት ነው። እንደዚህ አይነት አራት diode ኦች ውስጡ አሉ። Zener diode ኦች ደግሞ የሚባሉት እነኚህ ናቸው። Zener diode ኦችም ከነኚህ ጋር ተመሳሳይ ናቸው። እነኚህ በቮልቴጅ ነው የምናውቃቸው። ቮልቴጃቸው 5 ቮልት፣ 9 ቮልት፣ 12 ቮልት ምናምን የሚባል ቮልት ያለ check ስናደርግ በአንዱ ጋር value ያሳየናል፣ በአንዱ ጋር ደግሞ ምንም አይነት value አያሳይም። እዚህ ጋር አሁን 1000 ምናምን ያሳያል። በዚህ ጋር ስትቀይሩ ምንም value አያሳይም። ስለዚህ ይሰራል፣ short አይደለም፣ የሚሰራ Zener diode ነው ማለት ነው። Value ከ500 ምናምን በላይ መሆን አለበት የ Zener diode። የነኚህ ደግሞ እንደ ልዩነት ነው። አብዛኛው ከ400 በላይ ነው የሚሆነው ማለት ነው። በቀጣይ በሌላ የኤሌክትሮኒክስ ቪዲዮ ጠብቃችኋለሁ። መልካም ጊዜ።